አቀማመጡ በዛ sense ከተቀመጠ ጾታ ማወቅ ይቻላል የሚል ሀሳብ ካነሳችሁ፣ እንግዲያውስ መጽሐፍ ቅዱስ ላይ ሄደን ብንመለከት ለምሳሌ ኢሳያስ ምዕራፍ 54 ቁጥር 5 ላይ ፈጣሪሽ ባልሽ ነው ብሎ ስሙም የሰራዊት ጌታ እግዚአብሔር ይባላል ብሎ ይናገራል። ፈጣሪሽ ባልሽ ነው ብሎ ነው የሚነሳው። ፈጣሪሽ ወይም ደግሞ ፈጣሪህ ሚስትህ ነው ብሎ ሚስት ኧረ በእናትህ mute አድርግ።
ከተቀመጠ ጾታ ይባላል የሚል ሀሳብ
Mute አድርግ። አቤዝ ማን አቤሴሎም።
ወይ mute አድርጉ፣ mute አድርጉ።
አንዴ mute አድርግ በለው በፈጠረ።
ተረጋጊ። Mute አድርጌያለሁ እኮ እኔ።
በቃ mute አድርግ።
አንዴ brother አትበሰጫጫ እንዴ ወንድሜ፣ መበሰጫጨት እዚህ አያስፈልግም። እዚህ ቤት የፍቅር ቤት ነው brother።
በለው አየንልህ እኮ የፍቅር ቤቱን።
እሺ ደሜ ይሰማራል።
ቀጥል።
እሺ፣ መጨረሻ ላይ ካነሳችሁት ሀሳብ ስንነሳ ጽሁፍ ላይ እንግዲህ በዛ sense ወይም በዚህ አይነት መልኩ ከተጠቀሰ ጾታን ያሳያል ነው ያላችሁት። ደምድማችኋል። ጽሁፉ የሚለውን ነው የምንቀበለው ብላችሁ ደምድማችኋል። So ጽሁፉ የሚለውን ነው የምንቀበለው። ኢሳያስ ምዕራፍ 54 ቁጥር 5 ላይ በግልጽ በማያሻማ መልኩ ፈጣሪሽ ባልሽ ነው ብሎ በግልጽ ይናገራል። እግዚአብሔርም ባል በሚል sense ነው። ባል መቼ ሚስት ባል ተብላ ተጠርታ አታውቅም፣ እኛ በምናውቀው ታሪክ ማለት ስሙም እግዚአብሔር ብሎ ባልሽ ነው ብሎ በግልጽ ያስቀምጣል። ሕዝቅኤል ምዕራፍ 23ም ላይ ይደግመዋል። ወንድ ጾታ አድርጎ በግልጽ ነው የሚናገረው። ሁለት ሴት ልጆች ብሎ ሲናገር ለእኔም ሆኑ ብሎ ሲናገር ነው የሚያስቀምጠው። ከሴቶች ጋር እየተጋባ ነው የሚያስቀምጠው። እንደውም ሴቶቹ ማግጠውበት እንደሄዱም እዛው ላይ እዝነቱን ሲጠቅስ እንመለከታለን። ቁጥር 20 ላይ ስጋቸው እንደ አህዮች ስጋ ዘራቸውም እንደ ፈረስ ዘር የሆኑ ትላልቅ ብልት ያላቸው ሰዎች ጋር እንደ ቆይ ጥያቄ ነው የጠየኩህ። አንድ ፔትራ mute አድርግልኝ።
ማብራሪያ
እኮ እየጠየኩ ነው። አንዴ mute አድርግ እኮ እየጠየኩ፣ ተረጋጉ። Mute አድርግ። ሀሳቤን ስታቋርጠኝ ሀሳቤ ይበተናል። ቆይ ተረጋጋ። እሺ ሁለታችሁ ያነሳችሁት አንዴ ደሜ mute አድርግ። ስለዚህ እዚህ part ላይ እንደምንመለከተው በግልጽ እግዚአብሔር ሁለት ሴቶችን ባል ሆኖ እንዳገባ እንመለከታለን። እዛው ቁጥር 20 ላይ ደግሞ ያው እንደማገጡበት ይናገራል ማለት ነው ቁጥር 20 ላይ። ስለዚህ በዚህ ጥቅስ መሰረት ከሆነ እግዚአብሔር ወንድ መሆኑን እንደውም ትላልቅ ብልት ያላቸው ጋር ከሄደች ደግሞ ሴቷ ትልቅ ብልት እንዳሌለው ነው የሚያሳየው ጥቅሱ። ይህን መልስልኝ።
ስርዓት አድርገው አዳምጥ አዳምጥ። ይኸውልህ አየህ አይደለ እንደዚህ አይነት word ኦችን አትጠቀም።
ቆይ አንዴ mute አድርግ። ጥያቄ ነው የጠየቅኩት።
No፣ አትጠቀም። ጥያቄ No፣ ይኸውልህ ጥያቄ በጥበብ አለ።
ጥያቄ ነው የጠየቅኩት። ጥቅሱ ነው እኮ የሚለው፣ እኔ አይደለም ያልኩት። ጥቅሱ ነው ያለው። ጥቅሱ ነው ያለው። ጥቅሱ ነው ያለው፣ እኔ አይደለሁም።
ቁርአን ባለው እኮ ስትጠየቁ እኮ mock የሆናችሁ ነው።
እኔ አይደለም።
በቃ በጥበብ አንተ እኔ brother ወይ ነገር ማንቆባል ቅድም የተነጋገርነው ነገር አለ እዚህ ቤት በጥበብ ተናገር ነው።
ከሪም ብልት ላምጣ። ቆይ አንዴ ቆይ አንዴ mute አድርጉ። ብልት
ይኸው ቁጥር 20፣ ቁጥር 20፣ ቁጥር 20፣ ቁጥር 20።
በጥበብ ጠይቅ ነው የምትጠይቀው።
Genitals, their genitals ይላል። ቁጥር 20፣ ቁጥር 20።
Mute አድርጉ።
ቁጥር 20፣ ቁጥር 20።
እሺ ሕዝቅኤል ስንት ላይ? 23። ሕዝቅኤል 23 ቁጥር 20። እሺ።
ቁጥር 20 NIV።
ፔትራዬ ብልት ውስጥ አለ እንደው አንተ ለምን ደነገጥክ ግን?
እሺ።
እሺ ይኸው ደግሞ ደሜ እንግሊዝኛ ሲያወራ ነበረ።
ነገር ግን አዳምጠኝ፣ ነገር ግን በግብፅ ምድር የጎለመተችበትን የኮረዳዋን ዘመን አስባ ግልሙትናዋን አበዛች በግብፅ ምድር። ይሄ metaphor ነው። ማናት እቺ? እስራኤል ናት። Okay። ስጋቸውም እንደ አህዮች ስጋ ዘራቸውም እንደ ፈረሶች ዘር የሆነውን እነዚያ ምልምሎች በፍቅር ተከተለቻቸው። ከዛ ስለ ኮረዳነትሽ ምክንያት ግብፃውያን ጡቶችሽን በዳበሱ ጊዜ የኮረዳነት ሴሰኝነት አስብሽ። ይህ ስለ እስራኤል እያወራ ያለ ነው። Okay። ስለዚህ ኦሆሊባ ሆይ ጌታ እግዚአብሔር እንዲህ ይላል፣ ነፍስሽ
ጥያቄ ምንድን ነው ደሜ? ጥያቄ ምንድን ነው?
ብልት የሚል ነው ያመጣው። ብልት የሚል ነው ያመጣው። የለም እዚህ ጋር።
እኮ ኧረ ላሳይ፣ ካሜራ ከፍቼ ላሳያችሁ።
ከየት አመጣ ብልት የሚል?
ቆይ ካሜራ ከፍቼ ላሳያችሁ እኮ ካሜራ ከፍቼ አረ በፈጣሪ ካሜራ ከፍቼ ላሳያችሁ። ተረጋጋ። ይኸው።
ማስረጃ ያሳይ እኮ ያለ ደሜ ማስረጃ ያሳይ። ካሜራ ከፍቶ ያሳይ።
አስፋኝ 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 አስፋኝ።
Mute አድርጉ።
ዝም በል አንተ፣ ዝም በል አንተ። ቆይ እሺ፣ ይኸው ስጋቸው ነው የሚለው፣ አማርኛው ስጋቸው ነው የሚለው። እዚህ እንግሊዝኛ NIV International። አረ ተረጋጋ አንድ mute አርግ። ይኸው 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 አንዴ ላሳየህ። ይኸው genitals ይኸው እያለ እኮ ነው። ይኸው she lusted። አንዴ ላውራ። አይታችኋል አይደል?
አዳምጥ አዳምጥ።
እኛ ስንጠየቅ አይታችኋል። ይኸው genitals ይኸው
እኔ የምልህን ስማኝ።
ልመልስ አንዴ ደሜ፣ በፈጠራችሁ ልመልስ፣ በፈጠራችሁ።
እንዳታበራ፣ በቃ እንዳታበራ። እኔ
ልመልስ በፈጠራችሁ።
Mute ነኝ ያልኳ።
እኔ ነኝ ያልኩህ፣ አዳምጠኝ።
ይኸው ልመልስ።
ከዚህ በኋላ ግን አወርዳለሁ።
ልመልስ።
Mute ካበራ አወርዳለሁ፣ እየነገርኩ ማለት ነው። እኔ ቅድም ምን አልኩት? ከነ ኦፓል ጋር የማንም ሃይማኖት የሙስሊምም ይሁን የእኛም ቤተክርስቲያንም ይሁን አላግባብ በሆነ ሰውን mock በሚያደርግ ነገር መናገር የለም። መጽሐፉ በሚለው፣ ቁርአኑ በሚለው፣ መጽሐፍ ቅዱሱ በሚለው ግን መነጋገር እንችላለን። አወርዳለሁ ከዚህ በኋላ ካወራ። ቻው ቻው brother፣ አንተ ራስህ እየበጠበጥክ
እንደታወርደ ለምን ታወርደዋለህ?
እሺ፣ በነገራችን ላይ አብዛኞቹ አሉኝ። NIV አሁን ራሱ hard copy አለኝ። ይኸው NIV ላይ በምትመለከቱበት ሰዓት ላይ ሕዝቅኤል ላይ genitals ብሎ ነው የሚያስቀምጠው። አማርኛው ስጋ ብሎ ትንሽ ሸፈን ለማድረግ ያስቀምጣል። ግን እንግሊዝኛው NIV ውን ካያችሁት በግልጽና በማያሻማ መልኩ ቁጥር 20 ላይ whose genitals ብሎ ነው የሚያስቀምጠው። ይኸው እዚህ ጋር የሚታያችሁ ከሆነ ደሜ ታነብልናለህ ከፈለግ ቁጥር 20 ከሚለው ጀምሮ there she lusted ይልና after her lovers whose genitals ይላው። Genital ማለት የመራቢያ አካል ነው እኛ በምናውቀው። Whose genitals were like those of donkeys and whose emission ያው የሚፈሳቸው like those of donkey ነው የሚለው፣ like those of horses ነው የሚለው። እንደ ፈረስ ትላልቅ ዘር እንትን የሚላቸውና እንደ አህያ genitalia ያለ ትላልቅ ብልት ያላቸውን ተከተለች ብሎ እግዚአብሔር የተናገረው ነው። እዚህ ጋር ጥያቄያችን ምንድን ነው? ጥያቄያችን ምንድን ነው? እግዚአብሔር
አንዴ ይህን ተርጉም።
አይሰማም፣ ደሜ አትሰማም። በቃ ወደ ጥያቄ ልምጣ። በቃ አሳይቻለሁ genitals የሚል እንዳለ አንተ አትሰማም። ወደ ጥያቄያችን እንመለስ። እኔ ነው አይሰማኝ። What's going on?
ምንድን ነው የማይነገር?
አንዴ የኔ ምንድን ነው የሆነው guys?
አሁን የምትሰማው፣ አሁን ትሰማለህ ደሜ፣ አሁን ትሰማለህ።
ይሰማል ደሜ።
እሺ ቆይ አንዴ አዳምጠኝና for she thought on their
Lover.
Paramours ነው የሚለው፣ paramours።
ይኸው NIV መጽሐፍ ነው ያለኝ፣ መጽሐፍ ነው ያለኝ ደሜ፣ መጽሐፍ ነው ያለኝ።
Flesh ነው።
ይኸው።
ይኸው እንግሊዝኛም እያወጣ flesh ነው የሚለው።
እሺ። አንተ በስልክ ነው፣ እኔ ደግሞ hard copy ው ራሱ ነው ያለኝ። አንተ በስልክ ነው ያዝከው፣ እኔ hard copy NIV Bible ራሱ ነው ያለኝ። ይኸው ይታያል። ይኸው እሺ፣ መጀመሪያ cover ኡን እንመልከተው። እሺ፣ ይኸው cover ኡን እያሳየው ነው። NIV ነው።
ኦፓልን አስገባት፣ ኦፓልን አስገባት። አንድ ቁጥር ጻፍ።
የታ ልጅ ኦፓል?
ወርዳለች።
ይኸው NIV እያሳየውኝ ነው። አንድ mute አድርግና ጠብቀኝ ላሳይ።
አሳታሚው ማን ነው? አሳታሚው ማን ነው?
እኮ ላሳይክ።
አሳታሚው ማን ነው? አሳታሚው
እሺ፣ ይኸው አሳታሚውን ቢብሊካ ነው መሰየታ የእናንተ ይኸው ራሱ አሳታሚውን እያሳየው ነው።
ኦፓል አንድ ቁጥር
ይኸው።
የኛ አይደለም።
ይኸው።
ቢብሊካል የኛ አይደለም።
ይኸው Bible አጠቃላይ ነው።
የኛ አይደለም። ይሄ የአሜሪካ ነው።
አጠቃላይ እናንተ ነው የሚያሳየው።
የኛ አይደለም። ይሄ የኛ አይደለም። ሲጀመር አሳታሚ
ይኸው ይሄን ነው እኮ፣ እንግሊዝኛውን እያሳየ እኮ ነው። እንግሊዝኛውን እያሳየ international። ስለዚህ እኔ እንግሊዝኛውን ነው የምከተለው።
የኛ አይደለም። አንደኛ የኛ አይደለም።
እሺ፣ አስካድኩ ማለት ነው። እሺ፣ ሌላ እኮ ቁጥር 20 ላይ እንመልከት።
አንተ ግን ይሄ የኛ አይደለም። የኛ
የፕሮቴስታንቶች እኮ ነው brother፣ የፕሮቴስታንቶች ነው።
መጽሐፍ ቅዱስ አይደለም።
የፕሮቴስታንቶች ነው፣ የእንትን አይደለም።
ኦፓል።